ለምለምን ፈልጊያት ነበር፣ የለችም እንዴ?
ለምለም የለችም።
የት ሄደች?
እኔ እንጃ።
እኔ እንጃ ማለት ተኮራርፋችኋል እንዴ?
አይ ግን እንዴት እናንተ ጋር አልመጣችም?
እኔና አደይ ከቤት ከወጣን ቆየን። ቆየች እንዴ ከወጣች?
አዎ ቆይታለች። እኔ እኮ እናንተ ጋር የምትመጣ መስሎኝ ነበር። የት ሄዳ ይሆን?
ምን ነው ሰላም አይደላችሁም እንዴ?
አዎ አደይ እባክሽ አንቺ ቤት ሂደሽ ጠብቂያት። ደግሞ ቤት መታ እንዳታጣሽ።
እሺ በቃ ወደ ቤት እንሂድ።
ዴቭ አንተ እዚህ ቆይ፣ ማናገርህ ነገር አለ።
ግን እኮ አደይ።
ችግር የለውም ዴቭ፣ እኔ ብቻዬን መሄድ እችላለሁ። አንተ ኤላን አረጋጋው።
አመሰግናለሁ አደይ። አደይ።
አቤት።
ግን እሱ እስኪመጣ ድረስ እንዳትለቂያት፣ ከአንቺ ጋር ትቆይ።
ችግር የለውም ኤላ።
ቆይ እዚህ ምን ትሰሪያለሽ?
አደይን እየጠበቅኳት ነው።
እንዴት መጣሽ? ለዚያውም ደግሞ ልብስሽን ይዘሽ።
የማያገባሽ ነገር አትጠይቂ። ሲጀመር ደግሞ በማያገባሽ ነገር አትግቢ። እሺ?
በይ ኮተትሽን ይዘሽ ከዚህ ቤት ውልቅ በይ። ይሄ የማንም ድሃ መሰብሰቢያ የእርዳታ ድርጅት አይደለም፣ የእኔ ቤት ነው።
በቃሽ። እኔ እዚህ አደይን ለማናገር እንጂ እዚህ ቤት ከአንቺ ጋር ለመኖር አልመጣሁም።
ኧረ እባክሽ አደይ እኮ የቤት ሰራተኛ ነች። እዚህ ቤት ውስጥ አባል አይደለችም። ስለዚህ የምትጠብቂበት ቦታ ሄደሽ ጠብቂያት። ተነሽ ውጪ።
ይወጣልሻል። እሺ። ሲጀመር ከአንቺ ጋር እዚህ ማንም አይኖርም። አሳልፊ።
ቆይ ታዲያ አንተ ለምን አትቀርም?
ዴቭ እንደዛ ማድረግ አልችልም። አሁን ይሄ ሁሉ ነገር የምነግርህ ሊሊ እንደ ወንድም እንድትንከባከባት ነው።
ለእሱ ሀሳብ አይግባ። አደይም ስላለች በዛው ታግዛታለች።
አደራ ዴቭ፣ ሊሊ ልክ እንደ ሊዱ ተንከባከባት። ባርኪ ቢኖር ኑሮ ይህን ሁሉ አደራ ለሱ ነበር የምሰጠው። በቃ ዴቭ፣ አሁን ሂድና ሊሊ ቤት ውስጥ እንድትኖር አድርግ።
እንዴት እሺ ምትል ይመስላል? ለዛውም ፍቅር እያለች።
ለሱ ችግር የለውም ዴቭ። ያው አደይ ፍቅረኛ ስለሆነች አደይ ላይ ስራ እንዳይበዛባት ሌላ ሰራተኛ ጨምሬ ነው በላቸው።
ግን
ምንም ግን የለውም ዴቭ። እኔ የሚያስፈልገውን ገንዘብ በወር እልካለሁ። አንተ እዚህ ደሞዟን ትከፍላታለህ። ግን አደራ ዴቭ፣ ሚስጥሬን ጠብቅልኝ።
እሺ ቃል እገባልሃለሁ። ሊሊን እንደ እህቴ እንከባከባታለሁ።
አመሰግናለሁ ዴቭ። አንተ ይህንን ነገር ካደረክልኝ ባለውለታዬ ነህ።
እሱን ካደረግኩት በኋላ እንደዛ ብትለኝ አይሻልም? ለማንኛውም እኔ ልሂድ፣ በኋላ እደውልልሃለሁ።
በቃ እሺ ዴቭ።